ያቋረጣችሁት? አማርኛ ቋንቋ ያው ትናገራላችሁ። ኦሮምኛ ቋንቋስ ትናገራላችሁ? መልካም ነው። ኦሮምኛ በደንብ አቀላጥፋችሁ ታወራላችሁ። ስለዚህ አካባቢው ላይ ያለውን ማንኛውንም የሚነገረውን የሚሰራውን በመንግስትም አካላት የሚመጣውን ትእዛዝ ትሰሙ ነበረ፣ ታውቃላችሁ።
ራሱ በጎረቤት ሀገራት ማለት ነው። እዛ ትምህርት ቤት እያለን ለ100 ሰፋሪ 300 ኦሮሞ እንደተመደበ ራሱ ያለው እዛ ሰምተናል።
ለ100 ሰፋሪ
300 ኦሮሞ።
ምን ደብዳቤ እናንተን ከሀገር የሚያስወጣ ለ100 ሰፋሪ አማራዎች
300 ኦሮሞ።
300 ኦሮሞዎች።
አዎ። እንደገና ከኋላቸው ደግሞ የመንግስት አካል ፖሊስ አስከትለው ማለት ነው።
የመንግስት አካላት ፖሊሶች የተከተሉ ይረዷቸዋል።
አዎ፣ እንደዛ እያደረጉ ያው እንደገና አልሆነላቸው ሲል የእኛ ሰው ደግሞ እንትን የሆነ ወንጭፍ ምናምን አብጅቶ እነሱ አያውቁም። ያን ወንጭፍ አብጅቶ በዛ ሲመታቸው 100 በአንድ በኩል 100 በአንድ በኩል ሲመጡ በሶስት አቅጣጫ እንደዛ አድርገው ሲመጡ ሸሽተው ተመለሱ። ሲመለሱ የፖሊስ የመንግስቱ አካል ላረጋጋ ነው ብሎ ወደ እነሱ ገብቶ ነው ፖሊስ ነው ምናምን ፊሽካ እየነፋ እንደገና በኋላ እንደዛ እያደረጉ።
ከእነሱ መካከል ነው ፖሊስ ነኝ ብሎ የወጣው። እነሱ ጋር አብሮ ሊመታ መጥቶ ነበር።
ሊመታ መጥቶ እንደገና ላረጋጋ ነው።
እንደገና እናንተ በወንጭፍ ራሳችሁን ስትከላከሉ እኔ ላረጋጋ ነው ብሎ መጣ።
አዎ፣ ከዛ ላረጋጋ ነው ብሎ ሲመጣ ግን እናንተ ምንድን መሳሪያ ነው ያላችሁ? የመጀመሪያው መሳሪያ እንዲህ ሲያልፈኝ የሆነ ወፍ ሽወሌ ነው የሚመስለው። የሁለተኛው ድንጋይ ከፊቴ ሲያልፍ ብቻ ነው። በምንድን ነው ድምፅ የሌለው መሳሪያ ያላችሁ? እንደገና እንደዚች አይነት ህፃኑ ድንጋይ ጨብጦ ተገኝቷል። ከኛ ያው የአንድ ሰዓት ራቅ ይላል ከኛ እንዲህ አይነት ተደርጓል። እንደገና በሌላም ቦታ እንዲሁም የአትክልት ጭፍጨፋ ደግሞ በፊት እዚህ የተወለዳችሁት ኦሮሞ ናችሁና አገራችሁ አትሄዱም፣ ቤተሰቦቻችሁን ወደ ሀገር ላኩ፣ ወደ ሀገራቸው ይመለሱ ይሉ ነበር። ከዛ ወደ ኋላ ወደ ኋላ ደግሞ ከዚህም የተወለድከው ከዛም የተወለድከው ሁላችሁም የሰፋሪ ልጅ ናችሁና ሀገራችንን ለቃችሁ ውጡ። እንደገና ትንቢታችን ደርሷል። ትንቢት አለና 30 ዓመት ሲሞላው ሰፋሪ ቆርቆሮ ይሰራል። ያን ቆርቆሮ ለቆ ነው የሚሄደው። ስለዚህ ራቁቱን እንደመጣ ራቁቱን ይመለሳል የሚባል ትንቢት አለና ይሉ ነበር። እንደዛ ሲሉ በኋላ እኛ ወዲህ የመጣንበት አንደኛውና ዋነኛው ምክንያት ማለት ነው ሌሎችን ሀገሮች እንደ ትናንት ወዲያ ደብድበው ለእኛ ደግሞ 400 ኦሮሞ ነው ተመድቦ የነበረው ለእኛ ቀበሌ ብቻ። የኛ ቢያንስ ወደ 30 እናባውራለን። ለዛች ወደ 400 ኦሮሞ ነው ተመድበው
እናንተን ለማስባረር።
እኛን ለማባረር እና
ለመጨፍጨፍ። ስለዚህ ቀድማችሁ ስለወጣችሁ ነው ያልተገኛችሁ ያልተገደላችሁት እናንተ።
እኛ ቀድመን ወጣን።
400 ኦሮሞ እንደተመደበ ታውቁ ነበር ማለት ነው።
400 ኦሮሞ እንደተመደበ ነበር።
ዘግይታችሁ ቢሆን ግን ተገዳይ ነበራችሁ።
አዎ፣ ዘግይተን ቢሆን ያው ተገዳይ ነበር። ስለዚህ እኛ ቀድመን ሸሽተን ልጅና ሚስት ይዘን መውጣት አለብን ብለን ሸሽተን መጣን። ያው እነሱም ከዛ የቀሩትም አንዳንድ ያሉ እኛ ሀገርም ሄደን መግቢያ የለንም። መንግስትም ደግሞ አሁን ቦታ አይኖረውም። እኛ ከምን እንገባለን? እናንተ ቤተሰብ ስላላችሁ ነው የምትሄዱት፣ እኛ እዚሁ እንሞታለን ብለው የቀሩት። እዚሁ እንዲሆን እንሆናለን እንጂ እዛ ሄደን መውደቂያ የለንም።
ቤተሰብ እዛ ሄደን ቤተሰብ የለንም።
አዎ።
ስለዚህ እዛም ሄደን ሞት ነው፣ እዚህ ሞት ነው፣ እዚሁ ብንሞት ይሻላል ብለው የቀሩ አማራዎች አሉ እዛ።
አሉ። አዎ፣ ብዙ አሉ እንደዛ ብለው የቀሩ መግቢያ መጠጊያ የሌላቸው ማለት ነው።
ቤተሰብ አጎት፣ ወንድም፣ እህት የሌላቸው።
አዎ፣ የሌላቸው። ያው እኛ አልሐምዱሊላህ ቤተሰብ አለ። ግን ለዛውም ቤተሰብ ቢኖር ለተወሰነ ቀን ነው መቼም የሚረዳው ቤተሰብ።
አሁን እናንተ ምን አይነት ቤተሰብ ጋር ነው የተጠጋችሁት? ወንድም ጋር ወይስ?
እኛ ያው ወንድም ጋር ተጠጋን። በኋላ እንደገና የቀን ስራ እየሰራን ነው ያለነው፣ ቤት ኪራይ ይዘን ማለት ነው። ያው ቤተሰብ አንዱ ቢወድ አንዱ አይወድም። ለዛ ብለን ማለት ነው። ያው ራሳችንን ችለን ቤት ተከራይተን የቀን ስራ እየሰራን ነው። አሁን እነዚህ ልጆች ነው የማበላው የቀን ስራ እየሰራ ነው።
የቀን ስራ ምን ምን ትሰራለህ?
የቀን ስራ ያው አናጺነት እሞክራለሁ፣ ግንበኝነት እንደዚህ እሞክራለሁ። ያው በተገኘው ብቻ ስራ አልንቅም። በተገኘው እየሰራሁ ልጆቼን እያበላሁ እንደገና ቤት ኪራይም እየከፈልኩ በፊት ያው መንግስትም ራሱ የለም የሚል አስተሳሰብ ነበረ እንደውም ማለት ነው።
በሀገሪቱ መንግስት የለም ብላችሁ?
በቃ በዚህ መንግስት የለም ቀበሌ ስንጠይቅ ማመልከቻ ድረስ እያስገባን ነበር። ልጅ ይዘን፣ አዎ፣ ልጅ ይዘን እንዲህ ብለን ነው ያለነው።
እሺ።
እርዳታ ነገር ካለ መንግስት ምናምን ስንል እስቲ ቆይ ነው የሚሉን ማለት ነው። ስለዚህ መንግስት አለ ብለን አላሰብንም ነበር። መንግስት ካለ ደግሞ እሰየው እንኳን እናንተን አገኘን እና ያው ለእንግዲህ ሊስተካከል ይችላል የሚል ሀሳብ አለ። እስካሁን ግን የተደረገልን ድጋፍ የለም። ምንም የሆነ ነገር የለም። የመጣ ነው ሁላችንም ማለት ነው። በየጎጡ በየጎጡ የመጣ ነው። ያው ከዛ እንተዋወቃለን። በአብዛኛው 27ቶች ያው እኛ ጎጥ ይለየናል ብለን አብረን ሳንሄድ ቀረን ወልዲያ ማለት ነው። እነሱ ልጆቻቸውን ሰብስበው ያው ቤተሰብ ሰብስበው ከዛ የመጡ ሁላቸው ሲሄዱ እንሂድ ብለን ነበር። የኔ ጎጡ 29 ነው እንዴ ብዬ እናንተ በ27 ነው ስላቸው፣ አይ እንደዛ ከሆነ እንግዲያስ እኛ እንሄዳለን ብለው እነሱ ሄደዋል። እና አሁን ደግሞ መንግስት ካለ ችግር የለውም ላለው ነገር። ሌላው ቀርቶ ከዚህ ከመጣን ራሱ ማለት ነው የድርጅት አባል ብር ራሱ ክፈሉ ምናምን እያሉና ያን ራሱ ከፈላ እሷም ከፍላለሁ እኔም ከፍያለሁ።
የምን ድርጅት? የብአዴን?
አዎ።
እዚህ ከኦሮሚያ ክልል ከመጣችሁ በኋላ እዚህ ከገባችሁ በኋላ የድርጅት አባል ሁኑ ብለዋችሁ?
አዎ፣ ያንን ራሱ ከፍለናል። ትኬቱ ራሱ አለ ደረሰኝ ማለት ነው። የእሷም ያለ ይኖራል።
ብር አስከፍሏችሁ?
አዎ፣ 30 30 ብር ከፈልን ያንን እንትን ብለናል። ያው ማለት እኛ እንግዲህ ወደዛ አንመለስም። ከዚህ ባለው ነገር አስገቡን።
ግዴታ የለውም ይሄ። አሁን ያስገድድን ጉዳይ የለም።
የቀንም ስራ ሰራን፣ የቀንም ስራ ሰራን፣ ምንም አልነው ያው ለእኛ ያስፈልገናልና እንቆርጣለን ብለን እኛ ማለት ነው። ያው እነሱ በማስገደድ አይደለም፣ እኛ በራሳችን ሀሳብ ያው እነሱ ያው በውዴታ የሚከፍል ካለ ሲሉ እኛ እንከፍላለን።
ዞሮ ዞሮ መጥተው ጠይቀዋቸዋል።
ዞሮ ዞሮ ያን ሀገር አንፈልገውም፣ ከዚህ የብአዴን አባል መሆን እንፈልጋለን ስንል እሺ እንቀበላቸዋለን ብለው ተቀብለዋል። እና እንደዚህ ነው የሆነው።
አሁን ያላችሁበት አካባቢ በረሃማ ነው እንደማየው ከሆነና እንዴት ነው የውሃ ችግር፣ አቅርቦት ሁሉ ችግር ያለበት ይመስላል። እንዴት ነው?
ውሃ እየገዛን ነው። ያው ገዝተን ነው የምንጠቀመው። የውሃው በጣም አስቸጋሪ ነው። እንደገና ደግሞ በሄደን እንቅዳ ካልን ራቅ ያለ ነው። ያው አስቸጋሪነት አለው፣ የውሃው ችግር አለው። ያው ያንን የግድ እየተወጣን ነው የምንችለው። ያው አገራችን ነው ብለን ያው ወደዚህ ስለመጣን የግድ መወጣት አለብን። አንድ ሰው ሀገሬ ነው ካለ በሀገሩ ላይ ተመክቶ በዛ በሀገሩ ኮርቶ ያለውን ነገር የግድ ችግሩንም ደስታውንም መወጣት አለብን። ያው እንደዛ ብለን እየተወጣን ነው ያለነው።
እዛ እያላችሁ ትምህርት ቤት ላይ ምናምን ይቀሰቀስ የነበረ የአማራ ጥላቻ ቅስቀሳ ነበረ?
አዎ፣ ትምህርት ቤት እያለን አድሎነት አለ። ነጥብ እኛ ለምሳሌ ፈተና ምናምን ተፈተነ እኛ ከፍተኛ ካመጣ የኦሮሞውን ልጅ የእኛ ነጥብ አስገብተው እኛን ከደረጃ ዝቅ እያደረጉ ነው። ያው እኛ በራሳችን ነጥባችን ስንጀምር ያው ደረጃ የሚያስይዝ ነጥብ አለ። ግን አይ እሱ ነው የሚበልጣችሁ ብሎ የኦሮሞውን ልጅ ያሳልፈናል። በትምህርት
እናንተስ እንዲሁ የምታስተላልፉ መልእክት ይኖራችኋል? ለኦሮሚያ ክልል አመራሮች፣ ለሀገሪቱ ጠቅላይ ሚኒስትር?
እኛ ለኦሮሚያ ክልል የምናስተላልፈው ነገር የለም። ውጡ ብለው ስላወጡና ይሄ ነው ብለን በጎ አድራጎታቸውን የምንገልጽበት ጉዳይ የለም።
አይ በጎ አድራጎት አይደለም፣ እዚህ ላይ የፈለግከው መናገር ትችላለህ።
ስለዚህ እነሱ ውጡ ብለው በአንድ ላይ ተባብረው እንደውም ስላወጡና ለእነሱ ይሄን የምንለው ነገር የለም። ግን አሁን ለተሾመው ደግሞ ጠቅላይ ሚኒስትር እሱ ደግሞ ያው አሁን እነዚህ ተፈናቃዮች ምናምን ብሎ ያው ለእኛ ድጋፍ ካረገልን እኛ እሱን በጣም እናመሰግናለን።
እስኪ
እነሱ አሁን እዛኛው ዝርዝር ውስጥ ከሌሉ ማለት ነው ቀበሌያቸውን መጻፍና እዛኛው ወረቀቱ ሲሰጡን።